ኩሎ ማንኩሏታል፣ ኩሎ ማንኩሏታል፣ ባትኳልም ያምርባታል። ኩሎ ማንኩሏታል፣ ኩሎ ተኳኩሎ፣ ኩሎ ተኳኩሎ ይመስለኛል የድኩሎ። ኩሎ ተኳኩሎ፣ ኩሎ ማንኳለሽ፣ ኩሎ ማንኳለሽ፣ ባትኳይም ታምሪያለሽ ኩሎ ሾዬ ጥፍርሽ በለለ በደም ታለለ፣ ጥፍሮዬ ጥፍርሽ በለለ በደም ታለለ።
የኔ መደንገጥ አሁን ምን ይሉታል? የኔ መደንገጥ ምን ይሉታል? እኔ መንቄጥ ነኝ ማለት ነው። ከዛ እንዳካከብኝ ከምር ራሴን በጣም ነው ያመመኝ። የሆነ ሳየው በጣም ነው የደነገኩት። እኔ ሰይድን በዚህ ካልጠበኩትም እውነት ያገባል ብዬ በጣም አላሰብኩኝም። እስካሁን ድረስ ድራማ ነበር የመሰለኝ ማለት ነው። ከምር ሰላም ሰላም፣ ክቡራትና ክቡራን የብርቱካን ፋይፍ ዩቱብ ተመልካቾች፣ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሰላም ለኢትዮጵያ፣ ሰላም ለሀገራችን ይሁን። እውነት ዛሬ በጣም ነው የተናደድኩት። እኔ ይህን ያህል መናደድና እኔ ይህን ያህል ቅዘን መልቀቅ ማን ምን አመጣው ለእኔ ማለት ነው። ለእኔ ምንድን ነው ሰይድ ሶምያ ምንም ያላለችውን እኔ ቅዘን በቅዘን ሆንኩኝ ዛሬ ማለት ነው። እውነት እኔ ቪዲዮውን ሳየው በጣም ነው የደነገጥኩት ማለት ነው። ቤተሰብ በጣም ነው የደነገጥኩት። እናንተስ እንደኔ ደንግጣችኋል? እውነት ሰይድ ሁለተኛ ሚስት እንደዚህ ያገባል ብዬ አላሰብኩም። ለእረፍት ወደ ኢትዮጵያ እንደሄደ ቤተሰብ ለመጠየቅ በዛው ሌላ ሚስት በማግባቱ በጣም ነው የተናደድኩት። ምን መሰላችሁ? ወንዶች የዚህን ያህል ናቸው። ለእረፍት እንደሄዱ በዛው ልክ እንደዚህ ሌላ ሶምያን እንኳን ሄዶ ልጆችን አይቼ እመጣለሁ ሲል ሶምያን እንኳን ሳያማክራት ምንም ሳይል ለእረፍት እንደመጣ በዛው ሚስት ማግባት ሰይድ እንዴ! ቤተሰብ እናንተስ ምን ትላላችሁ? እናንተስ እንደኔ ተናዳችኋል? እንደኔ ቅዘን ለቆባችኋል? ሰይድን ቪዲዮ ስታወቅ ቀለበቱን እኔ እኮ ሽንት ቤት በጣም ይኸው ሽንት ቤት ውስጥ ነው የዛሬው ውሎዬ ማለት ነው። እና በዛ አጋጣሚ እስኪ ያለሁበትን የህይወቴን ታሪክ አንዳንድ ነገር ልንገራቸው ብዬ ነው። እና እንደዚህ ነው እንዲህ በቃ ወንዶች እንደዚህ ናችሁ፣ ምንም አትችሉም ማለት ነው። አትችሉም። እሷም ድሬዳዋ እንደተያዘች እንደሚመልሳት ወደ የመን እሄዳለሁ ብላ ተመለሽና እኔ ወስድሻለሁ፣ ወስድሻለሁ፣ ተመለሽ፣ አሁን ተመለሽና ወስድሻለሁ፣ እኔ ፓስፖርትሽን አስተካክይ እያላት ነበረ ማለት ነው። አሁን ደግሞ ይኸው ቀለበት አድርገው መጥተዋል ማለት ነው። እኔ በጣም ነው ያዘንኩት እውነት። እኔ ወንዶች በዚህ ልክ እንዴ! አሁን የእናንተ ምንድን ነው አስተምህሮ ነው ምንድን ነው ወይስ እኔ አልገባኝም። ለእረፍት ሰው እንደሄደ ሚስት በዛው ማግባት ማለት ከባድ ነው። እስኪ እናንተ በተለያዩ አረብ ሀገራት የምትኖሩ ይህንን ምን ትሉታላችሁ? እናንተስ ወንድ ጥላችሁ ኢትዮጵያ ጥላችሁ መታችሁ በተለያየ አረብ ሀገራት የምትኖሩ ይሄንን እንዴት ታዩታላችሁ? ሰይድ ለእረፍት ሄዶ እንደዚህ ቀለበት ያደረገበት ሁለተኛ ሚስት አገባ። እናንተ ስንት ዓመት ሙሉ ባሎቻችሁን ጥላችሁ በስደት ላይ ማለት ነው 5 ዓመት፣ 6 ዓመት፣ 10 ዓመት የምትቆዩ አላችሁ። እናንተ ግን ባሎቻችሁን በጣም አምናችሁ ነው የምትቀመጡት ማለት ነው። እኛ ባሌን አምነዋለሁ ሌላ ሴት ጋር አይሄድም እያላቸው ነው። እንግዲህ የወንዶቹን ነገር ተመልከቱኝ። ወንዶች እንደዚህ ናቸው ማለት ነው። ሰይድ እንግዲህ ለእረፍት እንደሄደ ይኸው ሁለተኛ ሚስት አገባ ማለት ነው። የእናንተ ባሎች ምን እያረጉ ነው? 8 ዓመት፣ 9 ዓመት፣ 10 ዓመት ጥላችኋቸው የምትወልዱ ምን አይነት በዚህ አይን እናንተ ማገናዘብ የሆናችኋል ብዬ መቼም አስባለሁኝ። እናንተ ይህን ያህል ዓመት ጥላችኋቸው የቀራችሁት ባሎቻችሁ ምን አይነት ድርጊት ነው የሚፈጽሙት? አይደለም ሌላ ሴት ጋር መሄድ አይደለም ልጅ መውለድ ሲያንሳቸው ነው። እንግዲህ በ2 ወር ውስጥ፣ በአንድ ወር በ2 ወር ውስጥ ተኝስቱ ስለተለያየ ብቻ እንደገና ሌላ ሴት ማግባት ሳይድ የልጆቹን እናት ጥሎ ሶምያ ሁሉ ነገሩ ናት። አብሮ ብዙ life ያሳለፉት ሰዎች ናቸው። ክፉ ደጉንም አሳልፈው ዛሬ እዚህ ቦታ ደርሰዋልና እንግዲህ ልጆቹን በአረብ ሀገር፣ ሚስቱን ልጆቹን በአረብ ሀገር ጥሎ እንደገና ደግሞ በሱ ወደ ሀገሩ ገብቶ ሁለተኛ ሚስት ማግባት ማለት እናንተ እንዴት ነው የሚሰማችሁ? የተለያዩ አረብ ሀገራት የምትኖሩ እህቶች ማለት ነው። ምን አይነት ስሜት ነው የሚሰማችሁ? እኔ በጣም ነው ያዘንኩት እና እኔ በጣም ቅዘን የለቀቀብኝ ቀለበቱን ሳየው ማለት ነው። በዚህ ልክ አልጠበቅኩም ሰኢድን እውነት ቀለበት ያደርጋል ብዬ አላሰብኩኝም ማለት ነው። እንግዲህ ሀዩም በሱ በጣም ፍቅር እንዳበደ ተናግራለች። ያንተ አሞራ ይብላኝ የመንገብች ለሶምያ ፋዛ ጠራጊ ሆናለሁ፣ እኔ እዚህ አልቀመጥም፣ አንተ ሄደህ አልቀመጥም እያለች ነበር እና በጣም ነው የገረመኝ ማለት ነው። በቃ በዚህ ልክ ናቸው ወንዶች ማለት ነው። እሷ ሀዩ እኮ ወዳ አይደለም፣ ፊት ሳታገኝ የሆነ ነገር ሳታገኝ በአንተ ሞትቼ ልቅር ያለችው ወዳን አይደለም ማለት ነው። ከእሱ የሆነ ነገር አግኝታለች፣ የሆነ ነገር አግኝታ የሆነ ነገር ቀምሳ ነው ማለት ነው እንደዚህ የሆነችው ማለት ነው። እና በጣም ነው የሚያሳዝነው። እውነቴን ነው የምላችሁ፣ በጣም ነው ያዘንኩትኝ። ባካችሁን በተለያዩ አገር የምትኖሩም ቢያንስ ብራችሁን ቆጥቡ እና ያሉ ወንዶች የዚህን ያህል ናቸው። ወንዶች የዚህን ያህል ናቸው እና ብራችሁን እኔ የኔ ባል አምነዋለሁ፣ የኔ ባል ይወደኛል፣ የኔ ባል ታማኝ ነው፣ ሌላ ሴት ጋር አይሄድም ብላችሁ እንደዚህ አይነት ሀሳብ አታስቡ ማለት ነው። እናንተ እራሳችሁን ጠብቁ፣ ተጠንቀቁ፣ ተጠንቀቁ። ከመሬ ነው የምላችሁና በጣም የሚያዝነው። እኔም እንጃ አንደበቴ ሁሉ የሆነ ድምፄ ሁሉ የሆነ ነገር ሆኗል ማለት ነው። እኔ በጣም ነው የደነገኩትና ስደነግጥ የሆነ በቃ ላይ የሆነ ምን እንደሆነ አላውቅም አመመኝ ማለት ነው። ቀለበቱን ሳይ በጣም ደነገኩኝ። እባካችሁ በተለያዩ አሁን ልጥቀስላችሁ በተለያዩ አገር የምትኖሩ ባሎቻችሁን ጥላችሁ ኢትዮጵያ የዚህ ሀገር የምትኖሩ የኔ ባል አምነዋለሁ ሌላ ሴት ጋር አይሄድም እና እኔ ባልን በጣም ነው የማምነው የምትሉ እንግዲህ ወንዶች በዚህ ልክ ናቸው። እባካችሁን ብራችሁን ተመላክ ቆጥቡ። እናንተ ብራችሁን ስትልኩ ወንዶቹ ደግሞ ሌላ ሴት ጋ ነው የሚሄዱበት። ምንም ብታምኗቸው ደግሞ ወንዶቹ በእነሱ አይታይም። ስንት ዓመት ሙሉ እናንተን ይጠብቃሉ። እናንተ ቀልጠፍ ብላችሁ ቶሎ ወደ ሀገራችሁ ነው መግባት ያለባችሁ። በሌላኛው በአዲስ ቪዲዮ እንገናኛለን። ይህን ቪዲዮ ቤተሰብ subscribe፣ like፣ comment እያደረጋችሁ አስተያየት።